ኢትዮጵያ ሊደርሱባት የሚችሉ ጫናዎችን ወደ ድል የቀየሩ የዲፕሎማሲ ስኬቶችን ማስመዝገቧን የማህበረሰብ አንቂው ኡስታዝ ጀማል በሽር ገለጹ። የዲፕሎማሲ ስራዎች ኢትዮጵያን ለዓለም በማሳወቅ ረገድ የኢኮኖሚ ማሻሻያዎችን ሊያግዝ እንደሚገባውም ነው የተነገረው። ከንብረቴ ተሆነ ጋር ነው ቆይታ ያደረጉት። ተከታተሉት።
ኡስታዝ ጀማል በሽር፣ በጣም ለቃለ መጠየቁ እዚህ ስለተገኙልኝ በጣም አመሰግናለሁኝ። የመጀመሪያ ጥያቄ አድርጌ የማቀርበው የኢትዮጵያ ዲፕሎማሲ ባለፉት 6 ዓመታት መሻሻሎች አሳይቷል ተብሎ በተለያዩ ደረጃ ይገለጻል። መሻሻሎች አሳይቷል ሲባል መገለጫዎቹ ምንድን ናቸው ትላለህ?
ወይ በሌላ ጉዳዮች ላይ የምናጠነጥን የነበርን ሰዎች በህዳሴው ግድብ ጉዳይ ላይ ስራችን ብለን መጀመራችን ይሄ አንዱ ነገር ነው። ምክንያቱም ይሄን ያስነሳ፣ ይሄንን የኮረኮረ አንድ አካል አለ ማለት። ከዛ በኋላ የባህር ጉዳይ ላይ፣ ከሱም በኋላ ደግሞ እና መሀል ላይ ደግሞ የተፈጠሩ የውስጥ አለመግባባት ጉዳዮች፣ የጦርነቱ የመሳሰሉት ጉዳዮች ያስነሱት ነገሮች ነበሩ በጣም ብዙ። በዛ ሁሉ ውስጥ ግን የኢትዮጵያ መንግስት ባደረጋቸው የተለያዩ ዲፕሎማሲያዊ ግንኙነቶች ትላልቅ የሚባሉ የሚገራርሙ የሆኑ ውጤቶች ነበሩ። ከዛ ውስጥ አንደኛው አሁን ላይ መጨረሻ ላይ ለምሳሌ ከመጨረሻው ብነሳ የፈረንሳይ ፕሬዚዳንት ኢትዮጵያን ጎብኝተዋል። ኢትዮጵያን ሲጎበኙ ደግሞ ምን ያህል ደስተኛ እንደሆኑ፣ ራሱ መንግስትን በቀጥታ ወንድሜ ወይም ወዳጄ እየተባባሉ በመጠራራት ደረጃ ያለና ግን ያን የወለደው በጣም የተሰራ ground ላይ የተሰራ በጣም ትልቅ ነገር እንደነበረ ነው። ይሄ ማለት ነው በዲፕሎማሲው ላይ ጥሩ ሂደት ነው ያለው።
ኢትዮጵያ እንግዲህ የኢኮኖሚዋን ለዓለም ገበያ ክፍት አድርጋለች። ይህን ክፍት የተደረገ ኢኮኖሚ ውጤታማ እየሆነ እንዲቀጥል በተለይ ዲፕሎማሲው በምን መልኩ ነው ማገዝ ያለበት ትላለህ አንተ?
አዎ፣ ዲፕሎማሲው ማገዝ ያለበት ምንድን ነው? አንደኛ የኢትዮጵያን ገጽታ በሚያሻሽሉና የኢትዮጵያን ገጽታ በደንብ በሚያሳዩ sector ኦች ላይ ወይም area ዎች ላይ በደንብ አድርጎ ግልጽነትን በደንብ የተሞላበት የሆነና እንደገና ደግሞ በደንብ ኢትዮጵያን የሚያሳዩ የሆኑ ነገሮችን በጣም ሊሰራበት ይገባል። ራሳችንን ማሳወቅ፣ ለሌሎች በጣም መግለጽ በጣም ከፍተኛ የሆነ አስተዋጽኦ አለው። ስለዚህ የዲፕሎማሲው እንትን በሁሉም sector ኦች ላይ፣ በሁሉም ቦታዎች ላይ ኢትዮጵያን የማጉላቱን ስራ በከፍተኛ ሁኔታ መስራት አለበት ብዬ አምናለሁ።
በዚህ ረገድ በተለይ ከኢትዮጵያን በተለይም በውጭ ከሚኖሩ ኢትዮጵያውያን ብዙ ስራ ይጠበቃልና የሀገራቸውን ገጽታ ለመገንባት ምን ይጠበቅባቸዋል ትላለህ? ምን መልእክት ታስተላልፍላቸዋለህ?
ዲያስፖራው በተለይ ለውጭው ዓለም አንዳንዴ የውስጥ ጉዳያችንን በውስጥ የመያዝ፣ ብሔራዊ ጥቅማችንን ደግሞ ለማስከበር ሲባል መነገር የሌለባቸው ነገሮች እንኳን ካሉ ብለን ልናስብበት እንደሚገባና ሌላው ደግሞ ከዚህ በፊት የተለያዩ ትላልቅ ችግሮቻችን እንኳን ሳይቀር በመረባረብ አንድ ላይ ስንሆን ነው የፈታናቸው። ስለዚህ የተሻለ ኢትዮጵያን ለመገንባት የሚሻለው በምንግባባባቸውና የብሔራዊ ጥቅማችን ናቸው በምንላቸው ጉዳዮች ላይ ተረባርበን እየሰራን በምንለያይባቸው ጉዳዮች ላይ እንዴት እናሻሽል፣ እንዴት እናስተካክል የሚል ንጹህ የሆነ ሰላማዊ የሆነ ሜዳ ማመቻቸት ስንችል፣ more positive energy ዎችን በደንብ ማምጣት ብንችል፣ ከዛ በኋላ ሌሎች ነገሮች ላይ እንዴት አድርገን እናሻሽል ብለን ነው ማሰብ ያለብን ብዬ ነው ማምነው።
ለመረጃዎችም ለሰዓትም በጣም አመሰግናለሁ።
እኔም አመሰግናለሁ።
በኢትዮጵያ የዲፕሎማሲ ስኬታማነት ላይ እንግዲህ በኢቲቪ አጀንዳችን እንግዳ ጋብዘናል። እንግዳችን ደግሞ ቀደም ሲል ኢትዮጵያን በውጭ ጉዳይ ሚኒስትርነት አገልግለው የነበሩት የከተማ ይፍሩ ልጅ የሆኑት የፖለቲካ ሳይንስ ምሁሩ አቶ መኮንን ከተማ ይፍሩ ናቸው። አቶ መኮንን፣ እንኳን ደህና መጡ።
እንኳን ሰላም ጠበቀ።
እንግዲህ እርስዎ በዚህ በዲፕሎማሲው መስክ፣ በፖለቲካው መስክ ከአባቶትም ብዙ የወረሱት ነገር አለ ብዬ አስባለሁ። በተለይ ከዚህ ከስቱዲዮ በፊት ስናወራ ከአባት የወረስኩት የሀገር ፍቅር ነው ብለውኛል። ይህንንም አስመልክተው እንግዲህ የሰላም የእድገትና የፓን አፍሪካኒዝም አቀንቃኝ ከተማ ይፍሩ በሚልም መጽሐፍ አሳትመው ለንባብ አብቅተዋል። ስለዚህ ከዚህ አንጻር አሁን የኢትዮጵያን ከአፍሪካም ሆነ ከዓለም አቀፍ ደረጃ ያላትን ዲፕሎማሲያዊ ግንኙነት በቅርብ እንደሚከታተል አንድ የፖለቲካ ሳይንስ ምሁር በተለይ ከአፍሪካ ሕብረት ምስረታ ሌሎች ጋር ያደረገችውን የዲፕሎማሲ ስኬት በተመለከተ እርስዎ ምን ማለት ይችላሉ?
መቼም ይሄ ትልቅ የ political capital ነው ለእኛ ለኢትዮጵያኖች ያለን። ለምን ኢትዮጵያ ለአፍሪካ ያደረገችው አስተዋጽኦ በጣም ብዙ ነው። ከነጻነት ራሳቸውን ከቅኝ ግዛት ነጻነት ለማግኘት የሚፈልጉ አገራት ለነሱ ያደረግነው ራሱ ትልቅ ነው። ለምሳሌ scholarship እንሰጥ ነበር፣ ወታደራዊ ስልጠና እንደ ኔልሰን ማንዴላ፣ እንደገና ደግሞ ድምፅ ለሌላቸው ድምፅ ሆነን በየዓለም መድረኩ እንታገልላቸው ነበር። ያ ደግሞ ከዛ በኋላ ደግሞ የአፍሪካ አንድነት ድርጅት ሲመሰረት አንበሳውን ድርሻ ያዝነው እኛ ነን። ሞንሮቪያ እና ካሳብላንካ የሚባሉትን አስታርቀን እዚህ አምጥተን የአፍሪካ አንድነት ድርጅት እንዲሰራ እንዲመሰረት አድርገናል። እንደገና ደግሞ ግጭቶች፣ ጦርነቶች ባሉበት ጊዜ አልጄሪያና ሞሮኮ ምሳሌ ሊሆን ይችላል። እኛ ነን ትልቁን ድርሻ ያሰራሉ። እዛ የናይጄሪያ የእርስ በርስ ጦርነት ከቢያፍራ ጋር የፌዴራል መንግስቱ በነበረው ጦርነት ለማስታረቅ ሞክረናል። ብዙ ሰርተናል እዛ ላይ። እንዲሁም ኮንጎ በካታንጋ የነበረውን ጦርነት እና ኢትዮጵያ በጣም ብዙ ሰርታለች እና ይሄ ለእኛ ትልቅ የ political capital።
የካዛብላንካውን የሞኖሮቪያውንም ማንሳት እንችላለን እዚህ ላይ።
እንችላለን። ካሳብላንካ እንግዲህ እንደሚታወቀው እነ ኳሜ ንክሩማ፣ ሴኩ ቱሬ እና ሞዲቦ ኬታ ናቸው መጀመሪያ ጋና፣ ጊኒ፣ ማሊ ዩኒየን ብሎ የጀመሩት። ከዛ እነ ግብጽ፣ እነ አልጄሪያ፣ እነ ሞሮኮ። ግን ችግሩ ምንድነው? ስድስት ናቸው በዚህ በኩል፣ በዛ በኩል 26 ናቸው። ማለት እነ ናይጄሪያ ትላልቅ ናቸው። ናይጄሪያ እነ ታብመን አሉ፣ ዊሊያም ይቅርታ፣ ላይቤሪያ ታብመን አሉ፣ ናይጄሪያ እና አዚኪዌ አሉ፣ ብዙ ናቸው። እና እነዛ እንግዲህ ተጋጭተው በቃ ሀሳብ አልተግባቡም። እነዚህ ቶሎ አንድነት ይላሉ፣ እነዛ የለም ገና ነን እኛ ያለንን ነጻነት መጀመሪያ ሳንጠቀም ቀስ ብለን እናደርጋለን ሳንግባባ። ያ ግጭት ባለበት ጊዜ ነው እስከ አይናገሩም ነበር አንድ ሰሞን እንዲያውም። እና በዛ ሰዓት ነው ኢትዮጵያ መታ ሁለቱን አነጋግራ እዚህ አምጥታ የአፍሪካ አንድነት ድርጅት እንዲመሰረት የተደረገው።
እንግዲህ በውጭ ጉዳይ ሚኒስቴርም ሆነ በሚመለከታቸው ክፍሎች እንግዲህ ይሄ የውጭ ዲፕሎማሲው በተለይ ከቅርብ ዓመታት ወዲህ ስኬታማነቱ እየታየ ነው። ሰሞኑንም እንግዲህ የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን እዚህ ለሁለተኛ ጊዜ በ6 ዓመታት ውስጥ መጥተው ለኢትዮጵያ ብዙ ቃል ገብተዋል። ብዙ እንቅስቃሴዎችም እያደረጉ ነው ኢትዮጵያ ያለችበትን ሁኔታ ታሳቢ በማድረግ። እንግዲህ ሀገር ውስጥ ያለው እንቅስቃሴ እንዳለ ሆኖ ደግሞ ወደ ውጭ ስንወጣ እርስዎ ወደ 40 ዓመት የሚጠጋ በውጭ ኖረዋል እና ዲያስፖራውን እንቅስቃሴ በደንብ በቅርብ ርቀት ያውቁታልና ከዚህ አንጻር እንደው የበለጠ የኢትዮጵያ ዲፕሎማሲ እንዲጠናከር በቅርብ ርቀትም እዛ ያሉ ኢትዮጵያውያን ያለውን አሰራርም ፖለቲካውንም ስለሚከታተሉ ጭምር ምን አይነት ሚና መጫወት ይችላሉ? በዚህ ላይ የተሻለ ውጤታማ እንድትሆን ሀገሪቱ?
የተሻለ ውጤት እንዲኖር በየሀገሩ ያለው ዳያስፖራ ምንድን ነው ማሰብ ያለበት? የኢትዮጵያ ብሔራዊ ጥቅም እዚህ ሀገር ውስጥ፣ እዚህ የምኖርበት ሀገር ውስጥ ምንድን ነው የሚለውን ማወቅ አለብን። መጀመሪያ የኢትዮጵያስ ዲፕሎማሲ ምንድን ነው ማሳካት የሚፈልገው? ያንን አውቀን ነው። ያንን ካወቅን በኋላ ተጽዕኖ ፈጣሪዎች አሉ። ለምሳሌ የአሜሪካ ብዙ ዓመት ትኖራለሁ። ሴኔተሮች አሉ፣ congressmen አሉ፣ ፕሬዚደንቱ አሉ። በምርጫ ላይ በዛ ብለን ብዙ ተጽዕኖ መፍጠር እንችላለን እዛ።
ጥሩ፣ ወደ እርስዎ መለሳለሁኝ። አሁን ከካሊፎርኒያ እንግዳችን ገብተዋል። አሜሪካ ካሊፎርኒያ ዲያስፖራውን በማስተባበር ይታወቃሉ። እንግዳችን አቶ ወንዶሰን ታደሰ ይባላሉ። አቶ ወንዶሰን አመሰግናለሁኝ ለጊዜው። እንግዲህ እናንተ ጋር ያለው ሰዓት ከኛ ጋር ይለያያልና ጊዜውን ሰውተው መረጃ ለመስጠት ስለተባበሩን መጀመሪያ ማመስገን እወዳለሁኝ። በመጀመሪያ ማንሳት የምፈልገው አቶ ወንዶሰን የኢትዮጵያ ዲፕሎማሲ ስኬታማነትን በተመለከተ ከመንግስት በተጨማሪ ዲያስፖራው ምን አይነት ሚና መወጣት አለበት ይላሉ? እርስዎ ዲያስፖራውን በማስተባበር ሰፊ ጊዜ ከመስራቱም አንጻር ተነስተው የሚታዘቡትንም ጨምረው ሊነግሩን ይችላሉ። እየሰሙኝ አይደለም መሰለኝ። አዎ፣ ኔትወርኩ ላይ መቆራረጥ እያጋጠመን ነው። እሺ አቶ ወንዶሰን ምናልባት ከተስተካከለ በኋላ ልንገናኝ እንችላለን። ወደዚሁ ስቱዲዮ ካሉ እንግዳችን እንመለስ። እንግዲህ በተለይ አቶ መኮንን በውጭ ጉዳይ ሚኒስትርነት በሀገር ፍቅርም እንግዲህ ታላላቅ የሚባሉ ስራዎችን አባቶ ኢትዮጵያን በውጭ ጉዳይ ሚኒስትርነት ሲመሩ አቶ ከተማ ይፍሩ ከፍተኛ የሚባል አስተዋጽኦ አበርክተዋል። እርስዎም እንግዲህ ቀደም ሲል እንዳልነው ወደ 40 ዓመት ገደማ ውጭ ቆይተዋል። አሁንም እየሰሩ ያሉት ሀገራትን የማገናኘት ስራዎች ላይ ነው በአንድም በሌላ መንገድና ከዚህ አንጻር አሁን ቀደም ሲል ወደ ካሊፎርኒያ እንግዳ ሲሄድ ያቋረጡትን ሀሳብ እንቀጥልና አሁን ካለው ተጨባጭ ሁኔታ አንጻር ከዚህ ቀደም ሊያደርግ ከሚገባው በላይ ዲያስፖራው ምን ይጠበቅበታል ይላሉ? ምንስ ክፍተቶችን ያያሉ? በዲያስፖራው በኩል በመንግስትም በኩል ያለ ችግር ካለ ማንሳት ይችላሉ።
ችግሩ የማየው ምንድን ነው? እዛ ነን ያለነው፣ ግን የሀገራችን ብሔራዊ ጥቅም ምንድን ነው የሚለውን ማወቅ አለብን። ሄደን እኮ ከውጭ ሀገር ሰዎችም ጋር ለመነጋገር እኮ ማወቅ አለብን እና እሱ ማወቅ ይኖርብናል። እንግዲህ ይሄ ከኤምባሲዎቹ ጋር መነጋገርም ያስፈልጋል ወይ ኮንፈረንስ ያስፈልግ ይሆናል። የኢትዮጵያ foreign policy ምንድን ነው፣ ብሔራዊ ጥቅማችን እዚህ ሀገር ውስጥ ምንድን ነው የሚለውን ነገር ያንን አውቀን ነው ሄደን ተጽዕኖ ማድረግ የምንችለው። ያንን ካወቅን በኋላ ደግሞ በብዙ መንገድ አለ እንዳልኩት ምርጫ፣ አሁን ለምሳሌ አሜሪካ ምርጫ ነበር። እዛ ላይ የእኛ ምርጫ ስለሚፈልጉት ለሀገራችን ምንድን ነው የሚያስፈልገን የሚለውን ነገር በአንድ ሳንሆን ብዙ ነን፣ እዛ ወደ ሚሊዮኖች ነን፣ እዛ ወደ 2-3 ሚሊዮን አለ ብዬ አስባለሁ። እና እንደዚሁም በሌላው ሀገር ውስጥ አሉ ብዙ ኢትዮጵያኖች አሉ እና ብዙ ተጽዕኖ ማድረግ እንችላለን። በመንግስታት ላይ ባለን ቁጥር ማድረግ እንችላለን።
እንግዲህ በተለይ ብዙ ጊዜ የቆዩ ሰዎች በተለያየ ጊዜ በሀገሪቱ ያለውን ተጨባጭ ሁኔታ በቅርብ ርቀት ካለመከታተልም ከመረጃ እጥረትም ሊሆን ይችላልና በዚህ በኩል ያለውን እንግዳችን ከካሊፎርኒያ አሁን ኔትወርኩ የሰራ ይመስለኛል። ይቅርታ እንግዲህ አቶ ወንዶሰን ተመልሻለሁኝ። ጥያቄን ባጭሩ ልድገም። የኢትዮጵያ ዲፕሎማሲ ስኬታማ እንዲሆን አሁን የያዘውን በተሻለ ሁኔታ ለማስቀጠል ከዲያስፖራው ምን ይጠበቃል? እርስዎ ዲያስፖራውን በማስተባበር ይታወቃሉና።
አመሰግናለሁ። ይቅርታ ለመቋረጡ። ዋናው እስካሁን የነበሩትን ስህተቶች ለምሳሌ ከሚስዮኖች office እና ከ consulate ወይም ከኤምባሲ ጋር የነበረ ግንኙነት ከዛሬ ከለውጡ በፊት ከ5ቱ ዓመት በፊት የነበሩ ግንኙነቶች ብዙ መጥፎ ነገሮች ተካሂደዋል። እሱኛውን ነገር ወደኋላ አስቀርቶ ቦታ የት ነው፣ ምንድነው የሚጠቅመኝ፣ አገራችን የሚካሄደውን ስኬቶች በሙሉ የእሱ አካል ለመሆን ለራስ ሲሉ፣ ለሀገር ሲሉ ብቻ ሳይሆን ለራስ ሲሉ በውጭ የምንገኝ ትውልድ ኢትዮጵያውያንና ኢትዮጵያውያን ይህን ነገር ማሰብ መጀመር አለብን። ሁለተኛ አንድ ኢትዮጵያ ነች ያለችን፣ አንድ ሀገር ነው ያለችን። ማንኛውም ሀገርም እቃወማለሁ የሚለው ምንም መጥፎ የሚያወራውም ቢሆን ስለ ሀገሩ ጠዋት ጠዋት ተነስቶ ስለ ሀገሩ ሳይሰማ አያድርም። መጥፎም ጥሩም ይሁን እና ግን የሚሰማቸውን ነጥቦች ማን ነው የሚነግረኝ፣ ለምንድን ነው የሚነግረኝ እያለ ራሱን መጠየቅ መቻል አለበት። ምክንያቱም ብዙ የሀሰት የወሬ ምንጮች ስላሉ በእነሱ ምክንያት ብዙ ኢትዮጵያዊ ወይ ትውልድ ኢትዮጵያዊ ከሀገሩ ጋር ያለው ግንኙነት በጥላቻ በመጥፎ እንኳን ባይሆን ወደዛ ማየት እንዳይፈልግ ለራሱ ለኑሮ ለራሱ የሚሻለው ነገር መምረጥ እንዳይችል አድርጎ ጊዜውን እያጠፋ ነው። በመጨረሻ ግን ራሳችን ኃላፊነታችንን ወስደን እርስ በርስ በእውነት መነጋገር፣ ሰው እገሌ ያለው ነው ሳይሆን በእውነት በተጨባጭ ምን እየተካሄደ ነው፣ የኔ ድርሻ ምንድነው ብሎ ለራሱ ማሰብ መጀመር አለበት። ምክንያቱም ያለፈው 5 ዓመት የተካሄደው ተአምራዊ ለውጥ እንደው ሰው እየተሽኮረመመ ማየት አይፈልግም፣ እያየም መረዳት አይፈልግም አይነት ይመስላል እንጂ እጅግ በጣም ጥሩ ጥሩ ትልልቅ ነገሮች እየተካሄዱ ነው። በሌላው ዓለም ደግሞ ያለው ሁኔታ ለራሳችን እንኳን አያስደስትም። አሁን ካሊፎርኒያ 30 ዓመት ኖሬያለሁ። ካሊፎርኒያ እንደዚህ ዝቅ ብሎ አይቼው አላውቅም ነገር እና ለራሴ ስል አገር ስለመውደድ ብቻ ሳይሆን ለራሴ ስል ከሀገሬ ጋር ያለኝን እድሎች መጠቀም መጀመር አለብን ብዬ ለሁሉ ለወዳጅ ወንድሞቼ እየነገርኩ ነው። ግን ዳያስፖራው ወይም ውጭ ሀገር የሚኖረው ኢትዮጵያዊ ተሰብስቦ እውነቱ ምንድን ነው ብሎ ራሱን መጠየቅ መጀመር አለበት።
ከካሊፎርኒያ አቶ ወንዶሰን ታደሰ ለጊዜውም ለሀሳቡም አመሰግናለሁ። ወደ እርስዎ መጥቻለሁ አቶ መኮንን፣ ማጠቃለያ እናድርገው። እርስዎ በተጨባጭ ደግሞ ምን ቃል ይገባሉ ይህን ስኬታማ ለማድረግ ዲፕሎማሲ?
እንግዲህ እኔ የማደርገው ምንድን ነው፣ ያለንን ታሪካችንን በእኔ በኩል አሁን መጽሐፍ ጽፌያለሁ። ያንን ለማስታወቅ ለምን ይሄ political capital ነው። ያንን ሲያውቁ ለምሳሌ አፍሪካ ውስጥ ያንን ሲያውቁ ያለን የአቅማችን ከፍ እያለ ይመጣል ብዬ አስባለሁ።
መልካም። አቶ ከተማ መኮንን የፖለቲካ ሳይንስ ምሁር፣ ለጊዜውም ለሀሳቡም አመሰግናለሁ።
አመሰግናለሁ።